በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ጀሞ 67 ማዞሪያ ተብሎ በሚጠራው አካባቢ እንገኛለን። በዚህ አካባቢ በየጊዜው እየጨመረ ካለው የሕዝብ ቁጥር ጋር የሚመጣጠን የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች እጥረት መኖሩን፣ ተሽከርካሪዎች ቢኖሩም እነዚህ ተሽከርካሪዎች የሚንቀሳቀሱባቸው መንገዶችና አደባባዮች ጥበት በዕለት ተዕለት የስራ እንቅስቃሴያቸው ላይ ከፍተኛ ችግር እንደፈጠረባቸው ጥቆማቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ያቀረቡ የአካባቢ ነዋሪዎች ይናገራሉ። እዚህ እኛ ከምንገኝበት ጀሞ 67 ማዞሪያ ተነስተን እስከ ሚካኤል አደባባይ ድረስ በግምት ወደ 1.5 ኪሎ ሜትር በሚረዝመው ቦታ ውስጥ በዚህ የትራፊክ መጨናነቅ በምን ያክል ደቂቃዎች ውስጥ መጓዝ እንችላለን የሚለውን ለማጣራትም ይህንን ጉዞ የምናደርግ ይሆናል። አብረን እንመልከት። ጉዟችንን ኑሯቸውን በአለም ገና የስራ ቦታቸውን ደግሞ በልደታ ካደረጉትና የጥብቅና ስራ ላይ ከተሰማሩት አቶ ደጀኔ ይገዙ ጋር አድርገናል። በየቀኑ በዚህ መንገድ የሚመላለሱት አቶ ደጀኔ የተፈጠረው ከፍተኛ የትራፊክ መጨናነቅ በኑሯቸው ላይ እክል ፈጥሯል።
አለም ገና ልደታ ድረስ በ normal አካሄድ ብትሄድ ከ15 ደቂቃ በላይ አትሄድም፣ ወይ 20 ደቂቃ፣ 15 ደቂቃ። አሁን ግን 12 ተኩል ከቤት ወጥቼ 3 ሰዓት፣ 3 ሰዓት ተኩል ነው የምደርሰው። Almost ከ3 ሰዓት በላይ ነው ይሄ መንገድ የሚወስደው እና አሁን በእኔ በስራዬ ላይ በጣም አስቸጋሪ ነው።
በ52,000 ሄክታር መሬት ላይ ያረፈችው አዲስ አበባ 22% ሽፋኗ መንገድ ቢሆንም ዝርጋቷ እያስመዘገበች ካለው ፈጣን እድገት ጋር ሊጣጣም ግን አልቻለም። በለቡና ጀሞ መንገዶች የተፈጠረው የትራፊክ መጨናነቅም አሽከርካሪዎች ላይ ብቻ ሳይሆን እንደ ወጣት ሳሙኤል ያሉ የትራንስፖርት አገልግሎት ተጠቃሚዎችንም ለእንግልት ዳርጓል።
ጠዋትና ማታ crowded መሆኑ ነው። በጣም crowded ይሆናል፣ መንገዱ ይጨናነቃል። ስለሚጨናነቅ ደግሞ ታክሲዎችም ይሄን አይመርጡትም። ግን ቢመርጡትም ደግሞ ቶሎ ቶሎ ሊመጡልን አይችሉም። ምክንያቱም መንገድ ላይ ብታዩት በጣም ተዘጋግቷል።
የአዲስ አበባ መንገዶች ባለስልጣን በየዓመቱ ለመንገድ ጥገና ያገኝ የነበረው 50 ሚሊዮን ብርን ወደ 6 እጥፍ በተጠጋ ሕዝብ በማሳደግ ወደ ስራ ገብቷል። በሶስት አቅጣጫ በሚከናወነው በዚህ ስራ በተለይ በምዕራብ አዲስ አበባ የሚገኙ አካባቢዎች አጣዳፊ መፍትሄ ይሰጣቸዋል።
የምዕራብ አዲስ አበባ ላይ ያሉ ነዋሪዎች በከፍተኛ ችግር ላይ እንዳሉ ባለስልጣን መስሪያ ቤቱ ተረድቷል። በዚህም መሰረት አንደኛው እዛ አካባቢ የሚገኙ ውስጥ ለውስጥ ያሉ መንገዶችን በ sub-base ደረጃ develop የማድረግ፣ ሁለተኛ ከኃይሌ ጋርመንት ጀምሮ የሚገቡ ተሳቢ መኪኖችን በሰዓት እንገድባለን። ለቡ አደባባይ፣ መካኒሳ ሚካኤል አደባባይ፣ ከዚህ ደግሞ ከጦር ኃይሎች ጀምሮ ዘነበ ወርቅ ወይም አለርት ሆስፒታል አደባባይ፣ አየር ጤና አደባባይ፣ እነዚህ ልዩ ትኩረት አድርገን ከዛሬ ጀምሮ ወደ እነዚህ ቦታዎች ገብተናል። ለቦታው ልዩ ትኩረት ባለመሰጠቱ ምክንያት ለተፈጠረው መመሰቃቀል ወይም ደግሞ ህብረተሰቡ ላይ ለተፈጠረው መጉላላት ባለስልጣን መስሪያ ቤታችን ህዝባችንን ታላቅ ይቅርታ ይጠይቃል።
ህብረተሰቡ በሁሉም የከተማው አካባቢዎች የትራፊክ ስርዓቱን በመጠበቅ በመንገዶች ላይ ተሽከርካሪዎች እንዳይቆሙ በመከላከል እንዲተባበርም ባለስልጣኑ ጠይቋል። በዚህ በጀት ዓመት በከተማ ወደ ማሳለጫነት የሚቀየሩት አደባባዮች ግን 18 ማዞሪያና ቦሌ ሚካኤል ብቻ ናቸው። ከጀሞ 67 ማዞሪያ ተነስተን እስከ ሚካኤል አደባባይ ድረስ ያለውን 1.5 ኪሎ ሜትር በ50 ደቂቃዎች ውስጥ አጠናቀን እንደዚህ አይነት እጅግ ጠባብ አደባባዮች በሚገኙበት ቦታ ላይ ተገኝተናል። በማሳያነት ከለቡ ተነስቶ እስከ ጀሞ እንዲሁም ደግሞ ከጀሞ እስከ ሚካኤል አደባባይ ድረስ ያለውን ችግር ተመለከትን እንጂ በከተማዋ የተለያዩ አካባቢዎች መጠኑ ይለያይ እንጂ ተመሳሳይ ችግሮች አሉ። እናም ለእነዚህ የህብረተሰብ ጥያቄዎች አፋጣኝና ዘላቂ መፍትሄ መስጠት እንደሚያስፈልግ አመላካች ነው።